Father ድንገት አዳማ መጥቶ ያየኛል እየለመንኩ። ከዛ ከሩቁ ያችን ልጅ ጥሩልኝ ብሎ ያስጠራኛል። ከዛ ልክ ሲሄድ እሱ ነው። ምን መስያለሁ መሰለሽ? እግሬ ተሰነጣጥቆ ተሰነጣጥቆ አቧራ በአቧራ ሆኜ እግሬ ጭፍጭ ይሄ ማነው ፀጉሬ ወደ ላይ ወደ ላይ እንዲጭፍርፍር ብሎ፣ ከዛ ልክ ሲያየኝ ይሄን ህይወት ለመኖር ነው ከእናትሽ ጋር ተከትለሽ ሄድሽው አለኝ። ከዛ እንደዛ ሲለኝ እኔ እዛ ከመኖር ከእናቴ ከድሃ ጋር ብኖር ይሻለኛል። እኔ ወደ አንተ ጋር አሁንም ተመልሰሽ እንሂድ ወይ ደግሞ በግድ እንሂድ ካልከኝ እዚህ ጋር ኡኡ አባቴ አይደለም ብዬ ነው፣ ኡኡ እናቴን ጥዬ አልሄድም፣ እናቴን ጥዬ አልሄድም ስለው እሺ ነው አለኝ። ያው በቃ ምርጫሽ ነው ሂጂ፣ ግን አባት አለኝ ብለሽ እንዳታወሪ ብሎ እንትን አለኝ። ሄደ። ልክ እሱ ሄዶ በሳምንቱ ነው፣ በሳምንቱ ለመለመን ድጋሜ ወጣሁ። ልክ ስወጣ የሆነች ሴትዮ መጣች፣ ከኋላ መጣች እና እንዲህ ነካ ነካ። ከዛ ልጁ ደግሞ ርቦኛል ርቦኛል፣ እሺ እሺ እሰጥሃለሁ፣ ቆይ ቆይ እያልኩኝ ለምኜ ነው መቼ የምሰጠው። አሁንም ምግቡንም ለምነን ነው ሳንቲሙንም ለምነን ነው የምንገባው። ከዛ ምግቡን እየበላ ላበላው ልክ ሲሄድ ከኋላ መጣ፣ እንዲህ ነካ ነካ ታደርገኝና እናት እናት አለችኝ። ወይ ምግብ ፈልገሽ ነው? አዎ ምግብ ፈልጌ ነው፣ ልጄ ርቦ እያለቀሰ ነው። ያው ልጄ ነው የምለው ልጁ ማለት ነው። አዎ ልጄ እንደዚህ ስላት በቃ ችግር የለውም እንኪ ፌስታል ገዝተሽ ነይና ትራፊ እሰጥሻለሁ ትለኛለች። እሺ ብዬ ልክ ልሄድ ስል አይ ልጁን አንጪው፣ ልጁን አንጪውና አንቺ እስከዛ ፌስታሉን ገዝተሽ ትመጫለሽ፣ ልጁን ልቀበልሽ ብላኝ ልጁን እሺ ብዬ ውስጤ እየፈራ፣ ውስጤ በጣም እየፈራ እሺ ብዬ ሰጥቻት ልክ ደቂቃ አልቆየውም። ለምን ደቂቃ ሰከንድ አልቆየውም። ፌስታሉን እንዲህ ገዝቼ ዞር ስል የለችም፣ እሷ ይዞ ሄዳለች። ከዛ ብፈልግ ብፈልግ ጭልም ነው ያለብኝ። ብፈልግ ብፈልግ በቃ ምድርና ሰማይ ነው የጨለመብኝ። ከዛ እዛ በፊት ሄደ የምንለምንበት ሆቴል ገብቼ እንደ እብድ በቃ ወንድሜን አያችሁ፣ ወንድሜን አያችሁ። ደግሞ ሲያምር ቅላቱ የእንጀራ አባቴ በጣም ነው የሚያምረው። ቀይ ነው፣ ፈረንጅ ነው የሚመስለው። የየመኒ ዲቃላ ነው የእንጀራ አባቴ እና በሱ ነው የወጣው። ቅላቱ ሲያምር በቃ ፀጉሩ ድፍት ያለ ነው። በቃ እንደ እብድ። ከዛ እነዛ ምለምናቸው ሰዎች ያውቃሉ። እንዴ ጣልሹ እንዴ ይሉኛል። ልክ እያለቀስኩ አረ ፈልጉልኝ እባካችሁ፣ ወንድሜ ጠፋ፣ እባካችሁ ወንድሜ ወሰደችብኝ፣ እባካችሁ እያልኩ ማናት ሴትዮዋን ታስታውሻለሽ? አዎ የሆነች ጠቆር ያለች ምናምን እላለሁ። ከዛ በቃ ቶሎ ብለሽ ፖሊስ ጣቢያ ሂጂና አመልክቺ። ከዛ ፖሊስ ጣቢያ ሄጄ ሳመለክት ፖሊስ ጣቢያ 24 ሰዓት ካልሞላ ምንም ማድረግ አንችልም፣ ሂጂ ፈልጊያት እስከዛ ከ24 ሰዓት በኋላ ነው ልጁ የሚፈለገው ትለኛለች ይሉኛል፣ እዛ ፖሊስ ጣቢያ ማለት ነው። ከዛ በቃ ጠዋት የጠፋ እስከ 10 ሰዓት፣ እስከ 10 ሰዓት ስፈልግ ጠፋ። በቃ መጨረሻ ላይ ወደ ልሂድ ምን ብዬ እናቴ ጋር ልግባ? በምን አይኔስ እናቴን አያታለሁ? ስለምን ነው ልጁን የጣልኩት? ቁጭ በሉ ብላለች። ቁጭ በሉ እኔ ሰርቼ አበላችኋለሁ ብላለች። እኔ ምን ቤት ነኝ ሄጄ ለምኜ ልለምን ሄጄ ነው ምላት? ምን ብዬ ነው ይሄንን ቃልስ ምነግራት? ያለኝ አማራጭ ወዴት ነው? ከሳምንት በፊት አባቴ መጥቶ አትሄጂም ያለኝ ጋ ነው የምሄደው። ያለኝ አማራጭ እዛ ነው። አለበለዚያ ምን ብዬ ነው የምሄደው? ከዛ መኪና ላይ ስለሆነ ይታወቃል። ትራፊክ ስለሆነ ስለሚታወቅ መኪናው እንደዛ ስለው ቀጥታ ነው የወሰደኝ። ወሰደኝ እያለቀስኩ ይሄ አይኔ የለም በማበጥ በማልቀስ፣ እግሬ የለም በመሮጥ አብጦ አብጦ። ከዛ መጨረሻ ላይ አንኳኩቼ በር ስገባ ያው ሰው አልመስልም ብዬሻለሁ። ልክ ስገባ ማናት ማናት መጣ፣ እኔ ነኝ እንደዚህ እንደዚህ። ምክንያቱም የሚያውቁኝ ራሱ አያውቁኝም። በጣም ራሴን በቃ እንዴት ነው በአቧራ ነው በብዙ በቃ ብዙ ተጎሳቁያለሁ። እና ገባው። ስገባ ምንድን ነው ሲባል ነገርኳት ለእንጀራ እናቴ እንደዚህ እንደዚህ ብዬ ስነግራት አለቀሰች። እና ምን ብለሽ ምን አድርገሽ ነው የመጣሽው? ምንም አላልኩም፣ ትቼ ነው የመጣሁት። እናቴንም ትቻት ሳልናገር ነው የመጣሁት።
ሄዶ ፈልጦ ቆርጦ ሲያመጣ ነው። ዘበኝነትም ይስራ ምንም ይስራ ብቻ የአቅሙን ዳቦ ቤት ውስጥ ሲያስገባ ነው፣ ቤቱ ሲያስተዳድር ነው አባወራ የሚባለው እንጂ እያገባ አረብ ሀገር እየላከ ባል ነኝ አባወራ ነኝ፣ sorry። ባል ለመባል መጀመሪያ አስተዳድረኝ፣ ከዛ ባሌ አባወራዬ ሁሉ ነገሬ ብዬ አክብሬ ቀጥ ለጥ ብዬ እኖራለሁ ስታስተዳድረኝ እንጂ ሴት ሰርታ እያኖረቻቸው ደግሞ አባወራ ነን ሲሉ ትንሽ አያፍሩም? እና ይኸውልሽ never እድል የሚባል ነገር የለም ለዚህ ሰው።
ቲክቶክ ተጠቃሚ ሆናችሁ መቀመጫና ዳሌ እንደሚሰራ እስከ ዛሬ ድረስ ሳታውቁ ቀርታችሁ ነው። Oh my goodness! ኧረ ኧረ ፈጣሪ! ሚዲያ ተጠቃሚ ሆናችሁ ግቡ፣ search አድርጉ፣ ስልካችሁን ተጠቀሙበት እንጂ guys፣ ይሰራል። አበሻ ራሱ እኔ የመጀመሪያዋ ሴት ነኝ እንዴ surgery ስትሰራ? ምን ችግር አለ? ቱርክ ሄጄ ተሰራው። የሰራኝን ዶክተር ለሀዩ አገናኘዋት። የእሷም ቀጠሮ ይዛለች ልትሰራ። ገና ሳትሰራ ራሱ መፍሳት ትጀምራለች። ትናንትና ላያችሁትም የሚፈሳ ውሻ gift አምጥታ ስትሰጠኝ ሀዩ ቀጮ። ኧረ እኔ እፈልጋለሁ። በቃ አገናኝሻለሁ። አሁን እጠራዋለሁ ዶክተሩን። ትፈልጊያለሽ? አለሽ 3000 ዶላር? 3000 ዶላር ካለሽ ጣጣ የለውም። 10,800 ድርሃም ማለት ነው። ወደ 10,800 ድርሃም። ያሳዝናል በእውነት እንደ ከብት ዝም ብሎ መነዳት፣ እከሌ ስለተሰራ መሰራት፣ እከሌ የሆነ ነገር ስላረገ ማድረግ፣ እከሌ የሆነ ሀገር ስለሄደ፣ እከሌ የሆነ የቤት ዕቃ ስለገዛ ወይኔ ሲያምር screenshot ሄዶ ግዝት። ይሄ እኮ የእንስሳ ስራ እኮ ነው። እናቴ ትሙት ይቅርታ አድርጉልኝ፣ ከፈለጋችሁ ተቀየሙኝ። እንስሳ ነው እንዲህ የሚያደርገው። የሆነ ሰው ቅንድብሽ ምንድን ነው microblading ስላቸው የት ነው የተሰራሽው? አሰጨን address ኡን ሄዶ መሰራት። እከሌ የሆነ ሲኒ ገዛች፣ ሲኒሽ ወይኔ ሲያምር የት ነው የገዛሽው? እከሌ ሄዶ ግዝት። ኮፒ ይቅርባችሁ። በቃ be yourself። ማንም ስላረገ ምንም ነገር አታድርጉ። ወይ yes my love, yes የኔ ፍቅር, yes, you can say hello። አኩርፋኝ ነበረ፣ ቸኮሌት ተከልክያት አሁን ሲቆጫት መጣች። ነገ ሰራት አለው ጸጉሯን። ዛሬ ዝም ብያ ሲያስኩላት። Say hello to them.
Hello.
How are you guys?
How are you guys?
ኑኑ, can you bring my iPad from the kitchen, please? Be careful ኑኑ, okay? እንዳትጥለውና መንገድ ላይ እንዳልጸጸት iPad ልኪያት ነው ከ kitchen። ገለመሌ ልጋብዛችሁ። ግጥሙ በጣም ያስተምራል። የኔ ወርቅ ስታምር ኑኑ፣ thank you so much። ያ የቤታችን ድምቀት። How are you beautiful። ለኑኑ ነው መቼም beautiful። Thank you. Follow መልሽልኝ ሀቡዬ please። በ inbox ልታወሪኝ ፈልገሽ ከሆነ inbox ኤ ዝግ ነው። ምን ፈልገሽ ነው? እኔን ማናገር የምትችሉት እዚህ ጋር እና እዚህ ጋር ብቻ ነው። በውስጥ ላውራሽ አትበሉኝ። በውስጥ የሚወራ ነገር ካላችሁ ሌላ በውስጥ የሚያወሩ ቲክቶክ ላይ በውስጥ የሚያስተናግዱ ሰዎችን ፈልጋችሁ ከነሱ ጋር አውሩ። እኔ ከማንም ሰው ጋር በውስጥ እንደማላወራ ሀ ብዬ ቲክቶክ የጀመርኩ ቀን ተናግሬያለሁ። እኔ ጊዜ የለኝም በውስጥ። የቤት ስራ፣ ልጆች፣ ትዳር አለብኝ። ቲክቶክ ላይ ተጥጄ ነው ሙሉ። ባገኛችሁኝ ሰዓት guest ገብታችሁ ችግራችሁን ተናገሩ። አይ የኔ ችግር በውስጥ የሚነገር ነው፣ sorry፣ በውስጥ ስለማላስተናግድ በውስጥ የሚያስተናግዱት ጋር ሂዱ። እሺ፣ ብዙ ነው ቲክቶክ ተጠቃሚ ያለው። በሪያል ስንት ነው ሀቡ? ሪያል እና ድርሃም አንድ ነው። መቀመጫ መሰራት ፈልገሽ ከሆነ 3000 ዶላር ነው። ቱርክ ሄደሽ ነው የምትሰሪው። ዶክተሩን አገናኝቻለሁ።
አቡይ ምን እንደሚሏቸው አላውቅም። እንኳን እነሱ ሊጠይቁ እኛ ስንነግራቸው ይሳደባሉ። ተቃጠሉ። ገና 1 ሚሊዮን ሰብስበናል።
አረ በእናታችሁ እኔንም አስገቡኝ 1 ሚሊዮን ውስጥ please በሉልኝ፣ ጥሩልኝ እነዚህን ደጋግ ሰዎች፣ ለ YouTuber መኪና የሚገዙትን ደጋግ ሰዎች please። ቀንተሽ ነው የሚሉት። ቀላል ቀንቻለሁ። በመኪና እኮ በመኪና አይቀናም guys። እኔ መንጃ ፈቃድ ይዤ መኪና ሳይኖረኝ ቀንቻለሁ። ጥሩልኝ please እነዚህን ደጋጎች አንድ የመዝግቡኝ። እኔንም mute አደረጉኝ ሄጄ ጭራሽ live ላይም ነው mute። መቼም live ላይ ነው፣ ቪዲዮ ላይ mute አይደረግም። Live ላይ ነው። እኔ በዋትሳፕ group ስትል እኮ በውስጥ አደባባይ ላይ ሰው ጉድ ሳይሰማ መስሎኛል። Live ላይም ነው እንዴ የሚወራው? አደባባይ ላይም ነው የሚወራው ስለ መኪናው። Amazing። አረ ንገሩኝ ስማቸውን። እኔ ልሂድ። እኔ ሰው ቤት ሄጄ አላውቅም። ሰው ቤት ቲክቶክ ሄጄ ልሂድና እነሱ ጋር guest አስገብተውኝ እኔንም ችግር የለ።
አሁንም አፋፌን እያልሽ ነው። ጨረሻ አውርተሻል። አሁን
እሺ።
ዝም ብለሽ አዳምጪ። የሰው ልጅ ፍላጎቱን ካላወቀ ማለት ነው። መንጃ ፈቃድ አውጥተሻል። ይኸውልሽ blessing ሽን ሲቆጥሩልሽ
ኮንትራት ቤት በትንሽ ደሞዝ እየሰራ ደስተኛ፣ እየዘፈነ ቤት የሚያጸዳ፣ እየዘፈነ የሚያጥብ ደስተኛ ሰው አለ። ኮንትራት ቤት በትንሽ ደሞዝ እየሰራ። አንቺ መንጃ ፈቃድ አውጥተሻል። ሰዎቹ cancellation ይሰጡሻል። ኮንትራትሽን ጨርሰሻል። አዲስ የመጣ አለ ገና 2 ወር 3 ወር የሆነው ገና ቋንቋ ያለመደ፣ ያ እንኳን ደስተኛ ሆኖ ያመሰግናል። ለምን ሁልጊዜ የባሰውን ነው ማየት ያለብን። አሁን አንቺ አመስጋኝ ብትሆኚ ደስተኛ ትሆኚ ነበር። ይሄ ሁሉ ብቻሽን እስከ ማውራት እስከ ጭንቀት አደርሽም ነበር። መጀመሪያ የምትፈልጊውን ማወቅ አለብሽ። ፍላጎትሽ ምንድን ነው? አንቺ ምንድን ነው የምትፈልጊው? ፍላጎትሽን ለምን እኔ ሌላ ሰው ነኝ፣ አንቺ ሌላ ሰው ነሽ። አሁን ሀቢባ አንቺ ምንድን ነው የምትፈልጊው ብለሽ ብትጠይቂኝ የምፈልገው ምናልባት ሀገሬ ገብቼ የራሴን ቢዝነስ ከፍቼ መኖር ይሆናል የኔ ፍላጎት። ገባሽ ወይ? እዚሁ አረብ ሀገር ላይ እስከማረጅ ድረስ እዚሁ ልጆች እያስተማርኩ መኖር ይሆናል የኔ ፍላጎት። የኔን ፍላጎት ለአንቺ ብነግርሽ ምን ዋጋ አለው? አትደሰቺበትም። የአንቺ ፍላጎት የአንቺ ነው። ልብሽን ነው ማዳመጥ ያለብሽ። ስለዚህ እኔ እንደ ታላቅ እህት የምመክርሽ ምንድን ነው፣ መጀመሪያ ቆም ብለሽ ምንድን ነው የምፈልገው በይ፣ ልብሽን አዳምጪው። ምንድን ነው የምፈልገው? እኔን ደስተኛ የሚያደርገኝ ነገር ምንድን ነው? ሀገሬ ላይ ገብቼ ቢዝነስ ጀምሬ አግብቼ ወልጄ ብኖር ነው ወይንስ እዚሁ አረብ ሀገር ላይ ቢዝነስ ጀምሬ አግብቼ ወልጄ ብኖር ነው? ምንድን ነው እኔን የሚያስደስተኝ? ለምን ከወሰንሽ በኋላ በደንብ ሳታስቢ፣ ፍላጎትሽን ሳታቂ፣ ራስሽን ሳታዳምጪ በሰው ምክር ሰው ባለሽ፣ እኔ ሰው ነኝ አይደለ? ሌላ ሰው ነኝ፣ አንቺን አይደለሁም። እኔ በመከርኩሽ ነገር አድርገሽ በኋላ ሄደሽ ባይጥምሽ ጉዳዩ በራስሽ ያስጠላሽና ቢዝነስሽን ምንሽን ያለ ፍላጎትሽ ስትሰሪው ትከሳስሪና መልሰሽ ሌላ ስደት ሀ ብለሽ። ስለዚህ ሁልጊዜ በእንደዚህ አይነት ጉዳይ specially እንደዚህ አይነት በህይወታችን future ኣችን ጉዳይ ራሳችን ልባችንን አዳምጠን ነው መወሰን ያለብን።
የሌላ ሴት ጋር ከሄድክ የሰው ወሬ እሰማለሁ ማለት ሰዎች ይነግሩኛል። ዛሬ እኮ እዚህ ቦታ ነው፣ እዚህ ቦታ ከሴት ጋር ነው ስለሚሉኝ እኔ ደግሞ በቃ እውነት ያደረገው አድርጌ ነው የምነግረው። እንደዚህ አድርገሃል እለዋለሁኝ ማለት ነው። ከዛ በቃ ታግሶ ታግሶ መጨረሻ ላይ በቃ 8 ቀን ስጭኝና እኔ አግብቼ ከዛ አንቺ ትገልኛለሽ አሳይሻለሁ አለኝ። ከዛ እግዜር ይስጠው አገባ ማለት ነው። ካገባ በኋላ እውነት አልመሰለኝም። በቃ የኔ አበርኩ ማለት ነው። በገዛ እጄ ነው እንዲያገባ የገፋፋሁት ራሴ ማለት ነው። ምንም ባልሰራው ነገር እንደዚህ ብለውኛል ሳልለው አድርገሃል እያልኩ ነው ራሴ የምነግረው። ለካ ልጁ ንጹህ ማለት ከዛ
እና ምን እንርዳሽ አሁን?
ማለት እንደዛ ሆነን እየኖርን እያለ ያው ማለት እሱም አሁን ማለት መለየት አልቻልንም። እሱም ትዳርም ቢይዝም ያን ዝም ብሎ ነው እንጂ ይኸው 8 ዓመታችን መለያየት አልቻልንም። መቁረጥ አልቻልኩም፣ እሱም አልቻለም። ግን አንድ ጋ መኖር አንድ ጋ እንኖርም። ግን እሱም ሌላ ሴት እንዳገባ ሌላ ወንድ እንዳገባ አይፈልግም። እኔም ደግሞ በቃ ምንም አይመስለኝም። ትዳር አለው፣ ልጆች አሉት፣ ቤተሰብ ሁሉ ተማከረ። እንዴት ነው የሚለያዩት? በቃ በተአምር ሚስቱን ራሱ ነግሬያት ዝም አለች። ማለት ቢያንስ ከእሷ እንኳን ትቆጣውና ይቆርጥለታል፣ በቃ እንለያያለን ብዬ እሷም ዝም አለች። ይኸው ሶስታችንም አለን እየተቃጠል እና ምን ትመክርኛለች? እኔ እንዴት ነው የሚርቀኝ ይሄ ሰውዬ? እኔም እወደዋለሁ፣ ግን እንዴት ነው ማለት መቁረጥ አለብኝ ቢያንስ እና መፍትሄ እንድትሰጪ ብዬ ነው።
እኔ የምመክርሽ ራስሽን አክብሪ፣ ክብር ይኑርሽ ለራስሽ ነው ምልሽ። ራሷን የምታከብር ሴት ከባለትዳር ወንድ ጋር አታወራም። ለራሷ ክብር ያላት ሴት ልክ እንዳገባ ስታቅ ቁጥሯንም ትቀይራለች፣ ትጠፋበታለች። ለራሷን ክብር ያላት ሴት፣ ራሷን የምትወድ፣ እኔ ለአንድ ወንድ ለብቻው ነው የምሆነው፣ ዋጋዬ ውድ ነው፣ ትርፍ አይደለሁም። እኔ እንደ ትርፍ ሚስት ዋና ሚስቱን በክብር እያስወለደ ቤቱ አስቀምጦ እኔ መደበሪያው አልሆንም። ለምን እኔ ዋጋዬ ውድ ነው፣ ክብር አለኝ የምትል ሴት ልክ እንዳገባ ወዲያው ቁጥሯን ትቀይራለች፣ ትጠፋበታለች። Totally ይህንን ነው።
እቀይራለሁ እኮ ሀቡዬ፣ ግን እኔ ጋ ማለት እኔ ፍቅር ይሁን በሽታ ይሁን የያዘኝ አላውቅም። እኔ በእርግጥ ጸበል ሁሉ ሄዳለሁ ማለት ከዚህ ሰው ለምንድን ነው የማይቆስም? በጣም ብዙ ጊዜ ቀይሬያለሁ። ኢትዮጵያ ራሱ
ጸበል በደንብ ተጠመቂያ። በደንብ አልተጠመቅሽም ይሆናል፣ እያቋረጥሽ እየወጣሽ ይሆናል። ጸበሉን ሳትጨርሽ አትወጪም። በደንብ ተጠመቂ።
ኧረ ሀቡዬ ተጠምቄያለሁ። እውነት እኔ ማለት ምን እንደሆነ እሱም እንደዛው ነው። እሱም
የምር ይኸውልሽ እኔ አሁን